بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ኢንሻአላሁ ተዓላ ጥያቄዎቻችሁን እቀጥላለሁ። ተቋርጦብኝ ነው። ጥያቄው ሚስቶቻቸውን እህቴ፣ ማማ፣ ባሎቻቸውን ባባ፣ ወንድሜ እያሉ የሚጠሩ ሰዎች ኒካቸው ባጢል ነው ይባላል። ይሄ ነገር እንዴት ይታያል የሚል ጥያቄ ነበር። ይህ ጥያቄ ብዙ ጊዜ ተጠይቆ ተመልሷል። በጃሂልያ ዘመን አንድ ሰው ሚስቱን እናቴ ነሽ ካላት ያው እንደ ፍች ነበር የሚቆጠረው እና ይሄን ኢዝሃር ለማስቀረት አላህ Subhanahu Wa Ta'ala ይሄን የሚሉ ሰዎች ከፋራ ያውጡ ብሎ አስቀምጧል። الذين يظاهرون منكم من نسائهم ما هن أمهاتهم፣ አንቺ እንደ እናቴ ጀርባ ሁኝብኝ የሚሉ ሰዎች ሚስቶቻቸውን እናቴ ነሽ የሚሉ ሰዎች ሴቶቻቸው ሚስቶቻቸው እናቶቻቸው አይደሉም፣ እህቶቻቸው አይደሉም። إن أمهاتهم እናቶቻቸውማ إلا اللائي ولدنهم ያቺ የወለደችው አምጣ የወለደችው 9 ወር አርግዛ አምጣ የወለደችው እናቱ ነች እንጂ ሚስቱ እናቱ ልትሆን አትችልም። ወኢነሁም ለየቁሉነ ሙንከራ፣ ይህን የሚናገሩት ንግግር ሙንከር ነው፣ መጥፎ ንግግር ነው። ሚነል ቀውሊ ወዙራ፣ ይሄ ቅጥፈት ነው። ኢነላሃ ለዓፉውን ገፉር፣ ከዚህ ድርጊታችሁ ተውበት አድርጉ። ወለዚነ የዛሂሩነ ሚን ኒሳኢሂም ሱመ የዑዱነ ሊማ ቃሉ፣ እነዛ ሚስቶቻቸውን እንደ እናቴ ጀርባ ሁኝብኝ የሚሉ ሰዎች እንደገና ደግሞ ያንን ትተው ወደ ሚስቶቻቸው ለመዞር ከፈለጉና ሚስቶቻቸው ሚስት አድርገው መኖር ከፈለጉ ከእናትነት ወደ ሚስትነት ሊቀይራት ከፈለገ እናቴ ነሽ ካለ በኋላ ፈተሕሪሩ ረቀበትን ሚን ቀብል አን የተማሳ ዛሊኩም ቱዐዙነ ቢሂ ወላሁ ቢማ ተዕመሉነ ኸቢር። አዎ አንድ ባሪያ ነፃ አውጡ ይላል። ከዛ ወይም ደግሞ ሸህረይን ሙተታቢዒን ጽሙ ይላል። እዛ 60 ምስኪነን አብሉ ይላል። ይቀጥላል ማለት ነው። ስለዚህ ኒካሁ ባጢል አይደለም፣ አይወርቅም። ወላኪን ይሄን የሚሉ ሰዎች ከፋራ አለባቸው፣ ጥንቃቄ ማድረግ አለባቸው። ከፋራ ነው እንጂ የሚኖርባቸው ሚስቶቻቸው ጦላቅ ሆነዋል፣ ተፈተዋል የሚል የለም። ወላኪን ይሄን ንግግር መተው አለባቸው። ትክክል አይደለም፣ ትክክል አይደለም። ያ ሚስቴ እናቴ ነሽ እህቴ ነሽ፣ ይሄ ትክክል አይደለም። አንድ ሴት እህቴ ነሽ እናቴ ነሽ ቢላት እንኳን ባሏ ይሄንን መስማማት የለባትም። የእሷ ደረጃ በዚህ ደረጃ አይደለም። የእሷ ደረጃ በሚስትነት ደረጃ ነው፣ ሌላ አጀንዳ ነው። ይሄ ምንድነው? ከዚብ ነው፣ ጉሽ ነው፣ ውሸት ነው፣ ቀውለ ዙር ነው፣ ውሸት ነው። ይሄ እንዴት እናቱ ትሆናለች? እንዴት እናቱን ግንኙነት ያደርጋል? እንዴት እህቱን ግንኙነት ያደርጋል? ሚስቱን እህቴ ነሽ እናቴ ነሽ፣ ላ ሐሻ፣ ይሄ ትክክል አይደለም። እህታችን ብዙ ጊዜ እኔ በሀይዴ ላይ ደም ይፈሰኛል እና ሶላት የማሳልፍበት ጊዜ አለ፣ ምንም ላውቀው አልቻልኩም ትላለች። እህታችን ሀይድ እንግዲህ ራሱን የቻለ ሰዓትና ጊዜ አለው፣ ራሱን የቻለ መልክ አለው። ሀይድሽን ማወቅ አለብሽ። ሀይድ ምንድነው? Normally ደም ምንድነው? ይህንን ማትለይ ሴት ካለች የራሷ ችግር ነው። ሀይድ መልኩ፣ ሽታው ሲጀምርሽ ሁሉ ነገር የታወቀ ነው። እዛ መጨረሻ ላይ ስትጠሪ ደግሞ የራሱ ምልክት አለው። የመጥራት ምልክትሽን አይተሽ ከዛ በኋላ ለሚመጣ ደም ቦታ አትስጪው። አንድ ጊዜ ታጥበሻል፣ የመጥራት ምልክትሽን አይተሽ ከዛ በኋላ ደም ቢመጣ እስቲንጃና ጦሃራ እያደረግሽ ሶላትሽን መስገድ ነው ያለብሽ። ለዚህ በዚህ ዙሪያ ላይ ብዙ ማብራሪያ ሰጥቻለሁ። እኔ ሶላቴን ገና ለገና ደም ይመጣብኛል እያልኩ የማሳልፍበት ወቅት አለ ትላለች። እንዴት ነው ደምንና ሐይድን መለየት ያቃታችሁ? በምን መመዘኛ ነው? ይሄ የራሳችሁ ድክመት ነው። ሌላዋ ጠያቂ እህቴ ባልተቤቴ የመጀመሪያ ሚስቱን ፍታት ያኒ ፈታት፣ ከዛ እኔን አገባኝ። ግን ገንዘቧን አልሰጣትም። 3 አመት ሆነው ስጣት ስለው አይሰጣትም። እና እኔም ደግሞ በዚህ ጉዳይ ላይ ደስተኛ አይደለሁም። የእሷን ሐቅ እየበላ እያበላኝ ስለሆነ ፍች ብጠይቀው እንዴት ይታያል? በዚህ ምክንያት በሌላ ነገር ችግር የለብንም ነው። አዎ የሰው ሐቅ መስጠት አለበት። እሷን ዘርፎ የእሷን ገንዘብ ነጥቆ አንቺን የሚያስተዳድር የሰው ገንዘብ የሰው ሐቅ የሚያበላሽ ከሆነ አልበላም ማለት አለብሽ። ፍች ልትጠይቂው ግድ ነው። በዚሁ ራሱ ነገ ተነጎዳ አንቺንም ይኸው እጣ ፋንታ ይገጥምሻል። የአንቺም ገንዘብ ተዘርፎ ተነጥቀሽ ሌላ ሴት ላይ ሄዶ ይጨማለቃል። ስለዚህ ይህንን ድርጊቱን ተከላከይ። ወይ ይህን ገንዘብ ይስጥ ወይም ይፍታሽ። ምክንያቱም አንቺን እያበላሽ ያለው ሐራም ነው። የሰው ገንዘብ ወላ ተእኩሉ አምዋለ ናስ ቢልባጢል፣ ባጢልን ገንዘብን ነጥቆ ነው እያበላሽ ያለው። ስለዚህ ይሄ ትክክል አይደለም ነው። ሌላው ስለ የሆነ company የተጠየቀ ጥያቄ አለ። በስድስት ማነው እስከ 6 ቀን ድረስ ምንም ክፍያ አይከፍለውም። ምክንያቱም እስከ 6 ቀን ድረስ company ው ይሰራበታል፣ ገንዘብ ይሰጥና ማለት ነው። ከዛ በኋላ 200 ቀን ኮንትራቱን ከእንትን ካለ በኋላ መክፈል ይጀምራል። በሰራው ገንዘብ ለምሳሌ በ200 ቀናቶች ውስጥ $180 ይከፍላል። እንደዚሁ እያለ እየጨመረ ይሄዳል። እስከ $1000 ድረስ ይከፍላል። ይሄ ክፍያ እንዴት ይታያል? አሁን ገንዘቡን ይከፍላል፣ በገንዘቡ እየሰራ ይሰጠዋል። ይሄ ነገር ምንድን ነው? ሪባ አይደለም? ሪባ ነው። ትርፍ የጋራ ከሆነ የሚታወቅ ነው። ለምሳሌ 200 ብር ሰጥቼው አንድ ሰው እየሰራበት ያገኘውን ትርፍ 100 ብር ካገኘ 50 50 ብር የምንካፈል ከሆነ በዛ በ200 ብር ተሰርቶ ይሄ ሪባ አይደለም፣ ምንም ችግር የለም። ነገር ግን ይሄ company የሚባለው ባንክ የሚባለው የሚሰሩት ስራ ሪባ ነው። ሪባ ነው። በ100 ብር ላይ 50 ሳንቲም ነው የሚከፍሉት፣ ሪባ ነው። 1 ብር ይከፍላሉ፣ ሪባ ነው። በ1000 ብር ላይ 25 ብር ሊከፍሉ ይችላሉ፣ 50 ብር ሊከፍሉ ይችላሉ፣ ሪባ ነው። ስለዚህ ይሄ company ምናምን እያላችሁ የምታጭበረብሩት ማጭበርበሪያ ሪባ ነው። ቲያንስ company ምናምን እያላችሁ ስሙትም ብትቀይሩትም የስሙ መቀየር ሐራምን ነገር ሐላል አያደርግም። መጠጥ ለምሳሌ ኸምር ነው። ኸምር የሚለውን ሌላ ስያሜ ጠጅ ብትሉት ማር ብትሉት ዒላው እስከተገኘ ድረስ ማስከሩ እስከተገኘ ድረስ ያው ሐራም ነው፣ ያው ሐራም ነው። ሪባም ስሙ ቢቀያየርም የሪባ ስም ከሪባነቱ የሚቀይረው ምንም ነገር የለም፣ ሐራም ነው። እህቴ ጅን መቷት ነበር እና ጠንቋይ ቤት ሄዳ በደም ታጠቢ ተብሎ በጥቁር ፍየል ታርዶ በደም ታጠበች። ከዛም ጠበል ሄደች እና እነሱ ናቸው የወሰዷት። አሁን እሷ ምንድነው ማድረግ ያለባት? ቤተሰቦቼስ ምንድነው ማድረግ ያለባቸው የሚል ነው። ይሄ ሽርክ ነው። ሽርክ ላይ ወድቀዋል። ተውበት ያድርጉ፣ ወደ አላህ ይመለሱ፣ ከዚህ ተግባራቸው ይቆጠቡ። ካሁን በኋላ እንዲህ አይነት ነገር እንዳያደርጉ ባለፉት ተግባራቸው ይጸጸቱ ነው የምለው። ተውበት ያድርጉ፣ ይጸጸቱ። ምክንያቱም ይሄ ሽርክ ነው። ይሄ ከእስልምና ይወጣል፣ ከእስልምና ይወጣል። ነብዩ ዓለይሂ ሰላቱ ወሰላም ጠንቋይ ቤት የሄደ የነብዩ ሚስቶች ምንድን ነው ያሉት? የ40 ቀን ሶላቱ ባጢል ነው። የ40 ቀን ሶላቱ ባጢል ነው ስለሄደ ብቻ። መን አታ አራፈ ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም ኢነላሀ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አዎ ሽርክን አላህ ሱብሓነሁ ወተዓላ አይምርም። ሌላው እህታችን እኔ አግብቼ ነበረ፣ ባሌ ሲያገባኝ መህር አልሰጠኝም። የኔ ቤተሰቦችና የሱ ቤተሰቦች ተመካክረው መጣያ ይሄን ያክል ያምጣ ተብሎ ከሳውዲ ተልኮ ተሰጥቶኛል። ይሄ ነገር መህር ነው ወይ? አዎ መህር ነው። በአንቺ ምክንያት የወጣ አንድ ሪያልም ቢሆን መህር ነው። خلاص መጣያ ምናምን የሚባል ነገር የለም። መህር ነው። መህርሽን ሰጥቶሻል። ሌላ መህር የምትጠይቂበት ነገር የለም ነው። እህታችን እህቶች አሏትና እሷ ትንሽ ነች። ለእህቶቿና ለራሷ ዘካተል ፊጥር የማውጣት ግዴታ አለባት ወይ? ምንም የለባትም። እሷ የእነሱን ዘካተል ፊጥር ማውጣት ግዴታ የለባትም። ለእነሱ ብትሰጣቸው እንዴት ይታያል? ትስጣቸው። ለሞተ ሰው ሐጅና ዑምራ መስራት ይቻላል ወይ? አዎ ይቻላል። ምንም ችግር የለም። መጀመሪያ ግን ለራሱ ሐጁንም ዑምራውንም ያደረገ ሰው መሆን አለበት። አጎቶቼ ሽርክ የሚሰሩ ናቸው፣ ሶላት የማይሰግዱ ናቸው። እነዚህ ሰዎች ለእኔ ኒካህ ማሰር አይችሉም። ስለዚህ እኔም ኒካህ በሌላ ዘመዶቼ ሩቅ በሆኑ በአባቴም ይሁን በእናቴም ወገኖች ኒካህ ብታሰር እንዴት ይታያል የሚል ነው። ሸሪዓ ፍርድ ቤት ነው ሊያስርሽ የሚችለው። ምክንያቱም ሸሪዓ ፍርድ ቤት አይቶ ነው አንቺን ኒካህ ማሰር የሚችለው። በሸሪዓ ፍርድ ቤት ኒካህ ታሰሪ። አዎ አባት ከሌለ ወንድም፣ ወንድም ከሌለ አጎት፣ አጎት ከሌለ የአጎት ልጅ እስከዛ ድረስ ይሄዳል። ከዛ በኋላ ግን ያንን ቦታ መናብ የሚወስደው ማን ነው? ሸሪዓ ፍርድ ቤት ነው። ሌላዋ ጠያቂ እህታችን ምን ትላለች? አንድ ጥያቄ ነበረ ትላለች። አንዳንድ ሰዎች ሲናገሩ እጃቸውን ይሳሳማሉ፣ ማለት ሲገናኙ እጃቸውን ይሳሳማሉ፣ ሰላም ይባባላሉ። ይሄ ነገር እንዴት ነው? ምንም ችግር የለውም። ይሳሳሙ ችግር የለውም። ወላኪን ይሄ ያኒ ሰላምታ ነው፣ ሙሳሐፋ ነው ሱናው። እጅ መሳሳሙ ምንም ችግር የለውም። አንድ ሰው ክብር ቢሰጠው እና ቢስመው እጁ ምንም ችግር የለውም። ወላኪን ሙሳሐፋው ሱና ነው፣ የተወደደ ነው። የሰው ልጅ የኔ ተብሎ ወደ አገር ይዞ መሄድ እንዴት ይታያል ነው? ይሄ ሐራም ነው፣ መዋሸት ነው፣ ቅጥፈት ነው፣ እየዋሹ ነው። የራሳቸው ያልሆነውን ልጅ የኔ ነው እያሉ የሚዋሹ ሰዎች አላህ ሊፈሩ ይገባቸዋል። ትክክል አይደሉም እያልን ነው ያለው። ትክክል አይደሉም፣ ውሸት አለበት፣ መሐላ አለበት። ይሄ ትክክል አይደለም። ገንዘብን እያያችሁ አኸራችሁን አትጡ። ባልየው አዎ ይሄ አቀማጥሎ መጣራራት እንዴት ይታያል? ማሬ ምናምን ውዴ እየተባባሉ ቢጠራሩ ምን ችግር አለው? ምንም ችግር የለውም። ይሄ ችግር የለውም። ይሄ ምንም ችግር የለውም። ሚስቱን ቢያቀማጥላት ችግር የለውም። እና እህታችን ምን ትላለች? ሶላት ስሰግድ ኩሹዕ የለኝም ብዙ ጊዜ ሆኖኛል። ግን እኔ ያው ያሳለፍኩት ወንጀል በውስጤ እየተመላለሰ ያስቸግረኛል፣ ኩሹዔን ይነጥቀኛል። ሶላቴም ደግሜ ደግሜ ሰግዳለሁ የተበላሸብኝ እና በጣም ኩሹዕ አጥቻለሁ፣ እንዴት ይሻለኛል ነው። በመጀመሪያ እህታችን ተውበት ማድረግ ነው። ከዛ ወንጀል መቶበት ነው፣ ተውበተ ነሱሐ። ምክንያቱም አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا توبوا إلى الله توبة نصوحا ብሏል። ተውብቱ ብሏል። إن الله غفور رحيم ነው። አላህ Subhanahu Wa Ta'ala التائب من ذنبه كمن لا ذنب له ነው። ከወንጀሉ የተወበተ ሰው ወንጀል እንደሌለው ነው የሚቆጠረው። የተውበት በር ክፍት ነው። ስለዚህ እህቴ መስፈርቱን አሟልተሽ ከዛ ወንጀል ርቀሽ ቁርጥ ያለ አቋም ይዘሽ ተውበት አድርጊ። ከዛ በኋላ የሶላት አሰጋገድ ስርዓቶችን ተማሪ፣ ቅሪ። ስትቀሪና አላህን ይበልጥ ስታውቂው የአላህ Subhanahu Wa Ta'ala ቁዋና ቁድራ፣ የአላህ Subhanahu Wa Ta'ala ኃይል፣ የአላህ Subhanahu Wa Ta'ala ኃያልነት አምላክነት በደንብ ስትረጂ ያን ጊዜ ኹሹዕ ይመጣልሻል። ያን ጊዜ አላህን ትፈሪያለሽ። መልካም ስራ አብዢ፣ ሰደቃ አብዢ፣ ተውበት አብዢ፣ እስትግፋር አብዢ። ምንጊዜም ከመልካም ሰዎች ጋር ግንኙነት አድርጊ፣ ከጥሩ ሰዎች ጋር ተግባቢ፣ ከመጥፎ ሰዎች ራቂ። ያን ጊዜ ኹሹዕ ይመጣልሻል። ቅሪ ቁርአን፣ ቁርአን ቀርተሽ ከሆነ ኪታብ ቅሪ። ስለዚህ ወስዋስን አዑዙ ቢላህ በይና ከላሽ ላይ አስወግጂ። አላህ Subhanahu Wa Ta'ala ያነሳልሻል። ዱዓ አድርጊ። ሌሊት ተነሽና አላህን ለምኚው። አላህ Subhanahu Wa Ta'ala ይሰማሻል፣ ያነሳልሻል። እንደዚህ የሚያደርግሽ ማን ነው? ሸይጣን። ያ የድሮ ጓደኛሽ፣ ያ የድሮ ሲያጨማልቅሽ የነበረው በወንጀል አሁንም አንቺን ወደ ወንጀል ውስጥ ለመክተትና አንቺን ከአለሽበት ጎዳና ላይ ተናዶ ተበሳጭቶ እዛው ለምን አልዘወተረችምና በዛው በሽርኳ ላይ፣ በዛው በኩፍሯ ላይ፣ በዛው በማዕሲዋ ላይ ለምን አልሞተችም ብሎ ተናዶ ስለሆነ ለእሱ ቦታ አትስጭው። አንቺ أعوذ بالله እያልሽ ተውበት እያደረግሽ ሶላትሽን ዒባዳሽን አድርጊ፣ ሰደቃ አብዢ። ለሊት ተነስተሽ አላህን ለምኚ። ሶላትም ርኩዕም ላይ ሆነሽ አላህን ፊት ለፊትሽ እንደምታዩ أن تعبد الله። الإحسان مرتبة واحد، الإحسان هو أن تعبد الله كأنك تراه፣ ልክ እንደምታየው ሆነሽ አላህን አምልኪ። فإن لم تكن تراه፣ አንተ እንኳን ባታየው فإنه يراك፣ እሱ ይመለከትሃልና ልክ እንደምታየው ሆነ።